እሱን ለማግኘት እውነት ለመናገር በጣም ብዙ ውጣ ውረዶች አልፌያለሁ።
የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ፣ ወሰንኩኝ ልረታ።
ታውቃለህ፣ የመጀመሪያ ያየሁህ ቀን በጣም ነበር የደነገጥኩት፣ እጅግ በጣም ከምነግርህ በላይ ማለት ነው። አለ አይደለ ቀርቤህ በጣም ማውራት ፈልጌ ነበር፣ ግን ለቃል ከምገልጽልህ በላይ አፈቅርሃለሁ።
እንዴት ብሎ እንደሚነግርሽ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ እመቤታችን ቅድስት ድንግል ማርያም በዓታ ለማርያም ዓመታዊ ክብረ በዓሏ ነው። እንኳን አደረሳችሁ። ሙስሊም ወገኖቻችን እህቶቼ ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብ ዛሬ እንግዲህ ስራ ላይ ነው ያለሁት። ስራዬን እየሰራው ነው። የእንዳልከንና የዛች የሰገጤን ቪዲዮ አይቼ በጣም ተናድጃለሁ። የምር ቤተሰብ እና ሰው እንዴት በዚህን ያህል ምቀኛ ሆኖ በዚህን ያህል ክፋት ኖሮት ልክ የሰው ዱካ ገና እግሩ ነቀል እንዳለ በጣም አነጋገሯ በጣም የገረመችኝ ክፉ ሴት ናት። የምር ይችን ነገር ነበረ የምጠብቀው፣ የሁለታችሁን መለያየት ነበረ የምጠብቀው ነው ያለችው። ይቺ ሴጣን ናት በእውነት በሰው ፍቅር የሚገባ የሰው ደስታ የማያስደስተው ሰው ሴጣን ነው። እውነት የሴጣን መንፈስ የተጸናወተው ክፉ ሰው ነው። ስለዚህ ይቺ ልጅ በጣም ባለጌ ሰገጤ፣ በዛ ላይ ደግሞ እየተጎተተች የመጣች ሴትነቷን የምር እውነቴ ነው ቤተሰብ ሴትነቷን ያረከሰች፣ ይሄን ያህል እረክሰናል ወይ ነው ያልኩት እኔ በእውነት። ሰው ሁሉ ነው ቪዲዮ እንስራ በተባለ ቁጥር ሴቱ እየተጎተተ ይሄን ያህል social media ላይ ለመውጣት ለመቅረብ እንደው ይሄን ያህል ምንድን ነው? ቆይ ይሄን ያህል ቀለናል እንዴ? እንዴ ይሄን ያህል እረክሰናል እንዴ? ቤተሰብ እንዴ ሴት እኮ ክብር እኮ ናት። የምር ሴት እኮ ሀገር እኮ ናት። ሴት እኮ እናት ናት። ቤተሰብ ሴት ክብር ናት። እንዴት ራሳችንን አቅለን በዚህ ደረጃ የሰው ዱካ ተከትለን ገና ለገና ተዋደዱ አልተዋደዱ በተለያዩ እያለን እንደው ፍቅራቸው እንትን በተለያዩ እያልን አስበን የሰውን ፍቅር የምንበጠብጥ በሰው መሀል የምንገባ በጣም እንደዚች አይነቷ ሴት የእውነት በጣም መጥፎና ክፉ ሴት ናት። የምር መጨረሻዋ ይቺ ራሱ ማለት ነው አያምርም። እንዳልከን እናውቀዋለን ተጀምሮ እስከሚጨረስ ድረስ ማለት ነው። እንዴት ሆኖ ሄለን ጋር እንደመጣ እንዴት አሳምኗት እንዴት ከጎኗ እንደሚሆን እሱ ውሸታም ነው ደግሞ በጣም ውሸታም። የካናዳን process የሚያክል ነገር የሻረ ሰው ለሄለን ብሎ ማለት ነው አልፈልግም ያለ ሰው በዚች በቀላል ነገር ከሚወዳትና ይህን ሁሉ መስዋዕት ከከፈለለት ሰው ይርቃል አይርቅም። ስለዚህ ያ የካናዳው process ምናምን ያለው ሁሉ ውሸታም ነው። የምር እውነቴ ነው ውሸታም። በዛ ላይ ደግሞ ማለት ነው ሄለንን እኔ አንቺ ብቻ አይደለሽ የምታሳዝኝኝ እናትሽም ታሳዝነኛለች፣ አንቺ ስትጨነቂ እናትሽ ትጨነቃለች ብሎ ለእናቷ ካሰበ ማለት ነው። አሁን ሄለን በእንደዚህ አይነት ሁኔታ እንደዚህ አይነት ሁኔታ ውስጥ ስትወድቅ እናቷ ምን አይነት ስሜት ነው የሚሰማት? በእንደዚህ በአፈ ቂቤ በሆደ ጩቤ ከሆነ ሰው እንደው እንደዚህ አይነት ነገር ይመጣል ብላ ትጠብቃለች? እናቷስ ብትሆን ይሄ በአጠቃላይ ክብር የለውም። የምር እውነቴን ነው። እንዴ ሰበብ ፈልጎ ሰው እንዴት መስዋዕት ከከፈለለት ሰው ይለያያል እንዴ? በጣም አስቸጋሪ ሰው ነው። በጣም ይሄ 2-7 የሚያስፈልገው ጸሎት የሚያስፈልገው የምር እውነቴን ነው ሰው ነው እንዳልከ ማለት ይችንም ጎትቶ ያችንም ጎትቶ ደግሞ ትላንትና የመጣችው ይህን የሚያክል ቁመት ይዛ ማለት ነው። ቁመቷ ሁሉ ከሱ በልጣ እኔማ የምር ሳያቸው እንዴ እሷ ናት አባወራ ወይስ ደግሞ እሱ ነው አባወራ እስከ ማለት ድረስ ደረስኩኝ። የምር እውነቴን ነው። ሄለን እኮ ንጹህ ሴት እኮ ናት። የምር ልባምን ሴት ማን ያገኛታል ነው የሚለው። ንጹህ ልብ ያላት ጥሩ ሴት ናት እኮ የምር እውነቴን ነው። ፍቅር ደግሞ ኢየሱስ ክርስቶስ ነው። ፍቅርን ያስተማርን ደግሞ ኢየሱስ ክርስቶስ ነው። ለዓለም ሁሉ ተሰቅሎ ማለት ነው።
እና የፍቅር ሰው ንጹሕ ልብ ያላት ንጹሕ ሴት ናት ሄለን። ይሄ ቆሻሻ ቢያቅበት ማለት ነው። እንዴት በተለያዩ በሶስተኛው ቀን ይችን ሰገጤ ጎትቷት ይመጣል? ደግሞ አስመሳይ ነው፣ በጣም አስመሳይ። እንዴት ልትመጪ ቻልሽ? እንዴት ከካሜራማኗ ጋር ተገናኘሽ? ምናምን ነገር እንዴት የት በኩል ምናምን ነገር ያስቀመጣትን እኮ ነው። የምር እውነቴን ነው። ያስቀመጣትን ተቀጣጥረው ነይ እዚህ ቦታ ምናምን ነገር ብሎ ከእንግዲህ በኋላማ ማንም አይሸወድለትም። ለዚህ የምር እውነቴን ነው። በዚህ ደረጃ ወርዶ በዚህ ደረጃ እንደዚህ ዝቅ ያለ ሰው መሆኑን እኔ አላቅም ነበር። የምር እውነቴን ነው። እንዴ ራሱን አለስልሶ መጥቶ ሄለንም ብቻ ሳይሆን እኛን አሳምኖ ጥሩ ሰው እንደሆነ በዚች ቅጽበት በተጣረ ሽማግሌ መጥቶ ነው ያስታረቃቸው። አንድ የሰፈር ሰውያቸው አይደለ? በተታረቁ በአንድ ሳምንት ይሄን ያህል በቃ እያሳመነ በቃ መለያየት ይሻለናል አይደል፣ በቃ እንደዚህ ይሻለናል አይደል እያለ ልጅቷን እያሳመነ ካጠገቡ አራቃት፣ ልቧን ሰበራት። እንደውም ከዛ ከናቲ ይልቅ እንክትክቷን ያወጣው ይሄ ነው እንዳልክ የሚባለው ሆደ ጩቤ ሰው ማለት ነው። እና የሚገፋ ሰው ቤተሰብ መጨረሻው አያምርም። የምር እውነቴን ነው። ሰውን አትግፉ፣ ሰው ይግፋችሁ እንጂ ቤተሰብ ሰውን ከገፋችሁ የምር አወዳደቃችን አያምርም። አትግፉ፣ ተገፉ እንጂ። ሰው ሲገፋን እግዚአብሔር እጅ ላይ እንወድቃለን። እና የእንዳልክን መጨረሻ ግን እግዚአብሔር ያሳየን። የሄለን መጨረሻ የእውነት ንጹሕ ሴት ስለሆነች ንጹሕ ልብ ስላላት ማለት ነው። ሰው መልክን ያያል፣ ልብን ደግሞ እግዚአብሔር ያያል። ስለዚህ እች ሴት ልቧ እየተከፈተ ንጹሕ ሴት ናት። ንጹሕ አድርጎ ነው የፈጠራት ጌታን ማለት ነው። እና መጨረሻዋ በጣም መልካምና ጥሩ እንደሚሆን እንዳልክ ግን ከዚችም ሲሮጥ ከዛችም ሲሮጥ ከዚችም ሲሮጥ በሽታ ይዞ ነው የሚመጣው። በዛ ላይ ደግሞ ይችን የመሰለች ንጹሕ ልብ ያላትን ሴት ገፍቷታል። የምር እውነቴን ነው። ገፍቷት እንደዚህ አሽቀንጥሮ እንደ ጣላት ነው እኔ የምቆጥረው ማለት ነው። እና መጨረሻው አያምርም። የእንዳልክ መጨረሻው አያምርም። እንዴ የመለያየታቸው እኮ መንስኤው እሱ ነው። መጀመሪያ ገና ሲቀርባት ለምንድን ነው እሱ እወድሻለሁ፣ እንደገና ደግሞ አንቺ ጋር ስመጣ በቃ ጥሩ ስሜት ይሰማኛል፣ በቃ በጣም ተረጋግቻለሁ፣ አንቺ ጥሩ ሴት ነሽ፣ በቃ ልቧን የሚከፍት ነገር ተናግሮ ተናግሮ ልቧን ከከፈተ በኋላ አሁን እዚህ ክደት ላይ እንደዚህ እንዴ ለአንድ ሴት ወይ ደግሞ ለአንድ ወንድ መስዋዕት የተከፈለለት በአንዴ እንደዚህ ይካዳል። በአንዴ እንደዚህ በቃ ቅስሙን ይሰብራል። ይሄ የካናዳን process አልጀመረም። የምንም process እንኳን የካናዳን አልኳችሁ ቤተሰብ፣ የምር እውነቴ ነው። የጅቡቲንም በር ላይ ማለት ነው የጅቡቲንም process አልጀመረም። ይሄ ውሸታም ነው። መስዋዕት የከፈለ ሰው መስዋዕት የከፈለለትን ሰው ይገፋል እንደዚህ። ምን አድርገው ነው? እወዳለሁ አፈቅርሃለሁ አለችው። ያውም እሱ በተናገረው ቃል ልቧን ባይከፍት እሷም እህትነቷን ወንድምነቷን ተቀብላ አብራው ትሰራ ነበር። የሁሉ መንስኤው የእሱ ሾካካነት ነው። ሾካካ ነው በጣም። ይቺ ደግሞ የመጣችው ማለት ነው ከሄለን ጋራ ያንን በስልክ አውርተው ተማምነው በአካል ተገናኝተው ለሄለን ያልሆናትን ሴት ማለት ነው አሁን እወድሃለሁ ብላ አፈቅርሃለሁ ያንተንና የእሷን መለያየት ነው የምፈልገው ብላ የመጣችውን ሰገጤ እንዲወዳት ነው ወይስ እንደ ሄለን አሽቀንጥሮ እንዲጥላት ነው? ቤተሰብ እና በጣም አስቸጋሪ ክፉ ሰው ነው ይሄ እንዳልክ የሚባለው ማለት ነው። የእውነት እኔ እንደዚህ የወረደ ሰው መሆኑን እኔ አላቅም። የምር እውነቴን ነው። ሄለን ደግሞ ከእንግዲህ በኋላ እንዲህ ሴት ይዞባት መጥቶ የምር ከእንግዲህ በኋላ ከእሱ ጋር ሆና በቪዲዮ ብትመጣ ነገር ውስጥ እሷም አለችበት፣ እኛን እየተጫወቱብን ነው ማለት ነው። እና ብቻ መጨረሻውን እግዚአብሔር ያሳምረው። እኔ ደግሞ ግርም ያለኝ ማለት ነው እንዴት በዚህን ያክል የምር ዝም ብሎ ለስራ የሆነ በቃ ለመጠቀም የቀረባትን ያህል አድርጌ ነው እኔ የተሰማኝ። ለምን መሰላችሁ ቤተሰብ በሄደች በሶስተኛው ቀን ሴትን ጎትቶ ይመጣል፣ ይሰማታል፣ ታዝንብኛለች ብሎ እንኳን እሷን እንኳን ባይፈራ እግዚአብሔርን አይፈራም ቤተሰብ። ታዝንብኛለች፣ ቆይ አንድ ወር 15 ቀን ምናምን። እሷ ለነገሩ አምና ነው በቃ ከሴት ጋር እንደሚመጣ አምና ሌላ ሴት እንዳለው አምና ነው በቃ ብላ እሷም የሄደችው ተቀብላ ነው። ግን ቢሆንም ደግሞ በዚህ ደረጃ እንደዚህ ራሱን ውርድ ብሎ እረክሶ ከእሷ ጋር በተለያየ በሶስተኛው ቀኑ ይችን ሰገጤ አጣና የምታክል በአዝራፍ የምታክል ሴት ጎትቶ እየመጣው ማለት ነው። እና በጣም ነው ግርም ያለኝ ቤተሰብ፣ የምር እውነቴን ነው። እንደው ክፉ ቃል ተናግሬ ከሆነ ይቅርታ አድርጉልኝ ቤተሰብ፣ ግን በጣም ስላናደደኝ ነው ይህንን የተናገርኩትኝ። እና ብቻ መጨረሻውን የእሱንም ያሳምረው፣ ከዚችም ከዛችም ሲል በሽታውን ለቅሞ እንዳይመጣ። እንኳንም ሄለን ደግሞ ከእሱ ጋር ተለያየች። በቃ እንኳን የእውነት እንኳን እንደ በፊቷ ጠብቀናት እያበረታታናት ምን ብለን ትልቅ ደረጃ ደግሞ ትደርሳለች ሄለን ከሱ የበለጠ። እውነቴን ነው ቤተሰብ፣